ናችሁ የ YouTube channel ቤተሰቦች፣ ከማል ነኝ። ዛሬ ደግሞ ሌላ አንድ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስልክ ሳምሰንግ J1 J106F የምትል እችኛዋን ሞዴል እንዴት አድርገን በ Odin flash እንደምናደርጋት አብረን እናያለን። ቀጥታ ወደ ሶፍትዌሩ መሰረት ዛሬ የምናየው J1 እዚህ ጋር በደንብ የሚታያችሁ ከሆነ J106F የምትሏን እቺን J1 mini prime ናት። እቺ ስልክ የሶፍትዌር ችግር ነው ያለባት። ዛሬ በኦዲን ሶፍትዌሯን ጭነን እናስነሳታለን ማለት ነው። እንደተለመደው ዛሬ የማሳያችሁ የኦዲንን tutorial ነው። በኦዲን እንዴት አድርገን original ሳምሰንጎችን ቤት ውስጥ ቁጭ ብለን በቀላሉ እንዴት አድርገን መጫን እንደምንችል ነው። በተለይ ደግሞ ለቴክኒሻኖች ቀላል ዘዴ ነው ያለው። እስቲ ወደ መጀመሪያ ለ J1 ኗ በሞዴሏ software file እናወርድላታለን ማለት ነው። እዚህ ጋር እንደምታዩት J1 ኗ እቹትና ፋይል አውርጄላታለሁ። J1 እዚህ ጋር ደግሞ ኦዲን አውርጄላታለሁ። ኦዲን ሶፍትዌር መጫኛ ነው። Okay፣ ኦዲኑ አይታይም፣ ዝቅ ላድርግላችሁ እስቲ። እንደምታዩት ኦዲኑን አውርጄላችኋለሁ። እንደምታዩት J1 ኗ ትላችሁ ፋይሏ ይኸው። እዚህ ጋር ደግሞ የኦዲን ፋይል አውርጄላችኋለሁ ማለት ነው። የኦዲን flash መጫኛው ነው እና የሚያስፈልገን ሌላኛው ምንድን ነው? ኬብል ያስፈልገናል። Charger cable ያስፈልገናል። ሌላው ደግሞ ስልኩን download mode እናስገባለን። ብዙ ጊዜ ሶፍትዌር ስንጭን ለሳምሰንግ ስልኮች ግዴታ የሆነ ነገር ነው። Download mode ማለት ስልካችንን download mode እናስገባለን ማለት ነው። እንደምታዩት ስልኩን ባትሪ አስገባለሁኝ። ባትሪ አስገባሁኝ። ክዳኑን ከደንኩት። ከዛ ኬብሉ ዝግጁ ይሆናል። Download mode የሚገባው እንዴት ነው? Home button አለ፣ power አለላችሁ፣ volume down አለ ማለት ነው። እነዚህን ሶስቱን በተከታታይ አንድ ላይ ብንይዘው እንደዚህ ስልኩ ይነሳል ማለት ነው። አሁን ይሄ የምታዩት part download mode ሆኖ ነው የሚነሳው ማለት ነው። ስልካችን download mode ሆኖልናል የሚለው እዚህ ላይ እንደምታዩት በ continue up download mode ለማስገባት ነው። Volume down ኑ ደግሞ cancel ለማድረግ ነው፣ restart ለማድረግ። Volume down ኗ restart ለማድረግ ወይም ለማቋረጥ ነው። እኛ ደግሞ flash ማድረግ ስለፈለግን up እንነካለታለን። Up እነካውለት። እስቲ በደንብ እንዲታያችሁ ራቅ ስላረኳት ትንሽ። እስቲ አሁን ቀጥታ እያንዳንዷን እየከፈትኩ አሳያችኋለሁ። አሁን እንደምታዩት ስልኬ download mode አስገብቻታለሁ ማለት ነው። Download mode እንደገባች እናስቀምጥና እንሰካታለን። ያው download mode ገብቶ ተሰክቶ ይቀመጣል። Connect ሆኖ ይቀመጣል። ከዛ ቀጥታ ሄድና ምንድነው የማደርገው? ወደ ኦዲን መጣና ኦዲኗን ከፍታታለሁ። እንደምታዩት እቺ ናት ፋይሏ። ኦዲን latest ነገር ስለሆነች ነው። እቺን አውርጄላት ነው። ኦዲኗን እቺን ከፈትኩት። ይሄ የምታዩት እዚች ጋር ስልኩ connected ሲሆን ነው እንደዚህ ያመጣላችኋል። በኦዲን ስልኩ download mode ገብቶ ኬብሉ connected ከሰራ እንዲህ ያመጣል። እና ኬብሉ ካልሰራላችሁ ብዙ ጊዜ ይሄ ነገር ስለማይበራ flash ከማድረጋችሁ በፊት ይሄ ስለሚያስቸግር ገባ ወጣ ሲል ታዩታላችሁ። አጽድታችሁ ምናምን መሞከር ነው። ይሄ አሁን የምታዩት connected ሆኗል ማለት ነው። Okay፣ አይዲኮም። እሺ፣ ቀጥታ እንመጣና አሁን BL የሚለው አስገባን። AP ም ያው በተከታታይ እናስገባለን። አራት ፋይል፣ ባለ አራት ፋይል ነው። Okay፣ ቀጥታ ወደዚህ down desktop ውስጥ እንገባለን። Desktop ላይ ያስቀመጥንበት ጋር ስንሄድ እንደምታዩት ይኸውና J106F የምትለው ፋይል ከፈትኳት። Firmware የሚለው አስገባለሁ። AP የሚለውን የመረጥኩት ከኦዲኑ AP ን እመርጥላችኋለሁ። AP ን እያስገባልን ነው ማለት ነው። እነዚህ አራት ፋይሎች ባለ ብዙ ጊዜ ሌላ ደግሞ በስፋት የምናየው ለወደፊቱ በ software part ኦች ላይ በሳምሰንግ አራት ፋይል እና ባለ አንድ ፋይል የሚባሉ ፋይሎች አሉ። ባለ አራት ፋይል የሚባለው ስልኩ ከነው ማይከፍት ከሆነ፣ የሙሉ stuck አድርጎ ጽፎ ብቻ የሚቆም ከሆነ፣ download mode እየገባ hard reset mode የማይገባልን ከሆነ የምንጭንለት ለዛ ስልክ ባለ አራት ፋይል ነው ማለት ነው። አሁን እኔ እያረኩት ያለሁት ባለ አራት ፋይል ነው እና ባለ አራት ፋይሉ ይኸውና አራት ቦታ ነው የሚከፍትላችሁ። በሌላ ጊዜ እናየዋለን ብዬ ደግሞ ያቆየውላችሁ ፋይል ደግሞ ምን ይባላል? ባለ አንድ ፋይል ነው። ለዚህም ስልክ ለራሱ ሆኖ ባለ አንድ ፋይል ሊወርድለት ይችላል እና ባለ አንድ ላይ ሲሆን AP የምትለዋን እቺን ብቻ ነው ነክተን የምንጭንለት ማለት ነው። እቺን ስንነክተን AP ፋይሏ ነው ትልቁ። AP ፋይሉን አስገብተን የዚች የሳምሰንጓን firmware ውስጥ ገብተን እቺን መርጥና ብቻ ቀጥታ start እንለዋለን። ስልኩ stuck ምናምን ይከፍታል፣ ግን stuck ያለበት busy የሚሆን ምናምን ሲሆን update ለማድረግ ብቻ ማለት ነው። ባለበት ፋይሉን ሳያጠፋው update ያደርግልናል system ኡን በጠቅላላ። እሱ ባለ አንድ ፋይል ይባላል። በ AP ብቻ የሚሰራ ነው። ስልካችን ግን ይሄ አሁን ሙሉ stuck ነው ያጋጠመውና ምንም አይከፍትም። ረጅም ጽፎ የሚቆም አይነት ስልክ ነውና ለዚህ ደግሞ የሚያስፈልገው ባለ አራት ፋይል ነው። እንዳልኳችሁ AP ን አስገብቻለሁ። BL እናመጣለን። እንደምታዩት BL ዋንም አስገብቻታለሁ። ከዚህ በኋላ ፋይሎች ትንንሽ ስለሆኑ ቶሎ ቶሎ ነው የሚገቡት። AP ው ትልቅ ነው ከፋይሎቹ። CP ንም ይኸው አስገብተናታል። ከዛ CSC ያውላችሁ አስገባሁት። በጣም ቀላል ነው። ጎግል ላይ free ብላችሁ search ማድረግ ነው። ከዚህ በፊት እንደጠቆምኳችሁ ቀጥታ እንደምታዩት ስልኩ ይኸውና አዘጋጅቼዋለሁ ሰክቼ ቀጥታ መጣሁና ምን የሚለውን እጫናለሁኝ። Already ገብተውልኛል ወደ list ኡ ሁሉም ታርመዋሉ። መጣና start ን እነካለሁ ማለት ነው። እንደምታዩት ከዚህ ጋር እየሰራልን ነው። ያው system ጋር ጀምሯል። ስልኩም ላይ እንደምታዩት ተመልከቱ። ስልኩን ተመልከቱ። እዚህ ጋር ስልኩ ጀምሮልናል። አያችሁ፣ ስልኩ download mode already ጀምሯል። እንደምታዩት download mode focus ሲያደርግ ስለሚያርቅብኝ ነው። አሁን እንደምታዩት ይሄ የምታዩት ነገር ከስር software system ኡ እየገባ ስለሆነ ነው። እችኛዋን የምታዩትን ነገር don't turn off target ይላል። ያው መቆራረጥ የለበትም። አሁን በጀመረበት መስራት አለበት። ይሄ እየሰራ ነው። እዛ ፋይሉ ላይ ደግሞ ስንሄድ ምን ምን ያደርጋል? እዚች ጋር እንደምታዩት ከላይ እንደምታዩት system ኡን እየጫነልን ያለ ነው። እዚህ ጋር እንደምታዩት ማለት ነው። አሁን ከፋይሉ system የሚለው okay፣ ትንሽ አይታይም። እዚችን ላስቀምጥና የ PC ውን እስቲ ላሳያችሁ። PC ው ላይ የሚሆነውን ነገር አይታችሁታል። አዎ፣ system የሚለውን እየጫነ ነው። System ከፋይሎቹ በጣም ትልቁና ብዙ ቦታ የሚይዘው ነው ማለት ነው። System ብዙ ጊዜ system ኣቸው ስለሚበላሽ ሶፍትዌር ላይ ትልቁን ፋይልና space የሚይዘው system ነው። System ኡ ከገባ በኋላ ያሉት ነገሮች እንትን ቢሉ እንኳን አንዳንድ ስልኮች መነሳት chance አላቸው። በእርግጥ እንደዛ አይነት አይፈቀድም። ምክንያቱም ፋይሎች ሙሉ ነው መጫን ያለባቸው። ከፋይሉ መሀል የተወሰነ part ሲቀር ስልኩ ላይ መስራት ካለበት የተወሰነውን part ያቋርጠዋል ማለት ነው። Whatever network፣ ሌላ ሌላ ችግሮች ሊያጋጥሙ ይችላሉ። ፋይል ሲጫን ከነው ነው መጫን ያለበት። ባለ አራት ፋይል ከሆነ ሙሉ አራት ፋይል መጫን አለበት። ባለ አንድ ፋይል ከሆነ እሱም በስነ ስርዓቱ ጨርሶ እስኪሰራ መጠበቅ ነው። በመሀል ላይ የሚያቋርጥብን ነገር ሊኖር ይችላል። እንደ ኔትወርክ ማቋረጥ፣ ሌላም ሌላም አንዳንድ ችግሮች ሊያጋጥሙን ስለሚችሉ ፋይል በመጫን ላይ ጥንቃቄ አድርጉ። ያው ጀማሪ ቴክኒሻኖች እንደዚህ አይነት ነገሮች ስለሚያጋጥሟቸው ጥንቃቄ ይወስዱበታል ማለት ነው። የቤትም ውስጥ ሆናችሁ የምትጠቀሙ ሰዎች ያው ኢንተርኔት access ካላችሁ የስልካችሁን ሞዴል ጎግል ላይ መጻፍ ነው። Odin የሚባል app አለ። ሲጀምር ፋይሉን አግኝታችሁ ስታወርዱት Odin ውስጡ ይኖራል። እንደ ፓኬጅ ውስጡ ላይ ይዞት ነው ፋይሉ የሚወርደው አብዛኛውን ጊዜ እና Odin ን ታወርዱ። አሁን ይሄ በ free የሚሰራ ነው። Without box፣ ሌላ ተጨማሪ ወጪ ሳይጠይቃችሁ የምትሰሩበት mechanism ነው እየጠቆምኳችሁ ያለሁት። ሌሎች አሉ በትልልቅ ሞዴሎች የሚሰሩበት። እንደምታዩት ፋይሉ እየጨረሰ ነው። ትልልቅ ሞዴሎች የሚሰሩበት አሉ። እነሱ box ናቸው፣ ወጪ ይፈልጋሉ። ኢንተርኔት በ credit ምናምን የሚሰሩ ሌላ አይነቶች አሉ። ለትልልቅ ነው ግን እነዚህ የሚሰሩት።
Play Store ኡን አከፍትልኛል። እንትን application ኑ።
እንደምታዩት system ኡ ጨርሷል። ጎግሏን እያት ማለቴ የአንድሮይዷን setup ህይወት install ያደረጋትና ብዙ ጊዜ format ወይንም ሶፍትዌራችን መስራቱን እርግጠኛ የምንሆነው flash ፋይሉን ይወስድና ይሄ የምታዩት pass የሚለውን ነገር ይሄንን ካመጣልን በኋላ ቀጥታ ስልካችን የአንድሮይድ ሎጎዋን ያመጣል። System ኡን install ያደረገውና erase አድርጎ እንደ አዲስ ያስነሳል። የጫንለትን ተቀብሎት ውስጥ ያለውን format አድርጎ እንደ አዲስ ያስነሳዋል ማለት ነው። ልክ እኛ ስልካችን stuck ሲያደርግ format እንደምናደርገው አይነት ማለት ነው። አሁን already erase ኡን ጨርሶ እንደ አዲስ እየተነሳልን ነው ማለት ነው። ስልካችን already እየከፈተች ነው። ምንም ያደረግንላት ነገር የለም። Already charger ስላላት ቻርጀሩን ብነቅል ችግር የለውም። አሁን already ከሶፍትዌሩ ጋር ያለንን ግንኙነት አቋርጠናል ማለት ነው። ሶፍትዌሩ ጨርሶልናል። እንደምታዩት pass ብሏል ሶፍትዌራችን። አሁን ስልኳን በራሷ የተነሳችን ነው። 2 ደቂቃ ከ39 ነው የወሰደብን። በትክክል ነው የወሰደልን። ይሄንን አሁን minimize አድርጌ ስልካችንን እንጠብቃለን እስክትከፍት። በተጨማሪ ደግሞ playlist ኡ ስር ብዙ ቪዲዮዎችን አካትቼላችኋለሁ። የ hard reset በጣም በቀላሉ ቤት ውስጥ ሆነን ልንሰራቸው የምንችላቸው የብዙ አይነት የተለያዩ የሳምሰንግ፣ በብዛት ሰው እጅ የሚገኙት ሳምሰንግ፣ ቴክኖ፣ አይቴል፣ ሌላ ሌላ ሞዴሎች፣ አሁን ብዙዎቻችን እጅ በቤት ውስጥ የሚገኙ ሞዴሎች እነሱ እጃችን ያሉትን የ hard reset system ኣቸውን ሰርቻለሁኝ። ግቡና እዩ፣ ትጠቀሙበታላችሁ። App ኦች አሉ፣ ሶፍትዌር አሰራሮች አሉ። የ hardware ደግሞ እንዴት አድርገን ቴክኒሻኖች ስልካቸውን እንደሚሰሩት፣ እንዴት አድርገው internal part ኣቸውን፣ የተለያዩ setup ኦችን የምናሳይበት ነገር ስላለ ቤት ሆናችሁ እነዚህን ነገሮች ማየትና ልምድ መውሰድ ትችላላችሁ። መረጃም ስለ ስልካችሁ internal part ይኖራችኋል። Okay፣ በሚገርም ሁኔታ ስልካችን ፋይሏን ጨርሳለች። እስቲ ደግሞ setup እናደርጋት። አሁን እንደምታዩት start ብላለን አለች። Start አልኳት። አልነካችም። Okay, start። ምንም Google account ስለሌላት ከዚህ በፊት ስለ ጉግል ነግራችኋለሁ። ምንም አይጠይቀንም። Already next መጥቷል። አዲስ ፋይል ስለተጫነ ማለት ነው። እንሄዳለን። Next, agree። ያው ስም ምናምን ማስገባት ከፈለጋችሁ፣ pattern ከፈለጋችሁ እሺ፣ pattern እንስጣት። L ሰጥቻታለሁ። Continue። L ሰጥቻታለሁ። Confirm። Next, next። Account ክፈቱላት ነው የሚለው የሳምሰንግ፣ አንፈልግም። Skip ብለናል። Next, continue። Okay, እንድንከፍትለት እየጠየቀን ነው። አልፈለግንም። Finish ብየዋለሁ። በሚገርም ሁኔታ ስልካችን ከፍታልናለች። በጣም አሁን በቃ በትክክል ወደምንፈልገው ደረጃ መጥቶልናል። ከዚህ በኋላ ሲም ካርዱን አድርጎ ተጠቃሚያችን መደወል ይችላል። Okay፣ ሁሉ ነገሯ ክፍት ነው። እንደምታዩት ፋይሉን በስነ ስርዓት ወስዶልናል። ባዶ ነው ብዙ ነገር። እንደምታዩት በሚገርም ሁኔታ ነው setup ኧን የጨረሰችልን። በቃ ከዚህ በኋላ ሲም ካርድ አድርጎ app አስገብቶ app install አድርጎ መጠቀም ይችላል። አብራችሁ የነበርኩት ከማል ነበርኩኝ። ተጨማሪ ሀሳብ፣ አስተያየት comment ማድረግ ትችላላችሁ። የተመቻችሁ like አድርጉት፣ የተመቻችሁ comment አድርጉልኝ። Subscribe፣ like በጣም ያስፈልጋል። ብዙ የተለያዩ የሞባይል ጥገና tutorial ኦችን በቀጣይነት ከዜሮ ጀምረን ብዙ እንሰራለን፣ አብረን እናያለን። አብራችሁ ስለሆናችሁ ደስ ብሎኛል። ይመቻችሁ። ከማል ነኝ። Bye bye።